በነገራችን ላይ ሀይሚና ቡራ የተመልካችን ፍላጎት ለማሟላት የሚያደርጉት ጥረት በጣም ነው የሚገርመው። ብዙ ጊዜ ሀይሚ ከተመልካች የጸጉሯን ቀለም እንድትቀይር ጥያቄ ቀርቦላት ነበርና በስተመጨረሻም ወደ ጥቁር color ቀይራው መታለች። ቡራም ተመሳሳይ ቡታጅራ በነበረበት ሰዓት ላይ እንግዲህ ሀይሚና ቡራ አብረው ከሰሩ በጣም ቆይተዋል እና ለምንድን ነው ወደ አዲስ አበባ የማትመለሰው፣ ከሀይሚ ጋር አብራችሁ የማትመጡት፣ ናፍቃችሁኛል የሚል ጥያቄ በቀረበለት መሰረት እናቱን ትቶ መስቀልን ሳይውል ወደ አዲስ አበባ መጥቷል ማለት ነው። እና በዛውም ሀይሚዬን surprise አድርጓታል። በነገራችን ላይ መጀመሪያ ላይ ሀይሚዬ ያው ትንሽ አኮርፋ ገጭጓ እያለች እየተጨቃጨቀች ነበረ። ሀይሚና ቡራ ያው ጭቅጭቅ ምንድን ነው መገለጫቸው ሆኗል እና ለምንድን ነው ናፍቃችሁኝ አዲስ አበባ የማትመጡት እያለች ጥያቄ እየጠየቀች ነበር። በስተመጨረሻም ቡራ surprise አድርጓታል። ቡራ ብቻ ሳይሆን surprise ያደረጋት በነገሮች ላይ ሀይሚዬም surprise አድርገዋለች። የእኔ ቅመም ማለት ነው እና ለሰው ያላቸው ክብር ልክ ጸጉሯን ሲያይ እንዴት እንደደነገጠ። እንግዲህ የሀይሚ ጸጉር ብሩኬ ባገኘው ቁጥር መከራውን ነው የሚያበላው፣ መከራውን። አሁን ደግሞ ወደ ጥቁር ተቀይሮ ሲያይ እንዴት እንደተደሰተ ከተመልካች እኩል ማለት ነው። እና እሱም ጥቁር ቀለም እንዲሆን ነበር የሚፈልገው። ቀይ ስለሆነች ያው ጥቁር ቀለም ያምርብሻል ብሎ ስለሚያስብ ይመስለኛል። እና መጀመሪያ ላይ ፊቷን ሸፍኖ post ሲያደርግ ማናት ምንድናት የሚለው ነገር እኔ በጣም ነበር ግራ ያጋባኝ፣ ብዙ ጊዜ እንደዛ ስለሚያደርግ። እና ሀይሚዬ እንግዲህ ጸጉሯን በስተመጨረሻም ቀይረዋለች። እውነት በጣም ነው ደስ ያለኝ። እና ከብሩኬ ብዙ ጊዜ የምጠብቀው ነገር ሀይሚ ቸኮሌት። በነገራችን ላይ አንዳንድ ጊዜ የሆነ ልምድ ከአንድ ሰው ከለመዳችሁ ማለት ነው ሁል ጊዜ ያ ነገር እንዲሁ ባትፈልጉት እንኳን ያን ሰውዬ ስታዩት ቅርቅር የሚላችሁ ነገር አለና ቸኮሌት የት አለ ነው ያለችው ገና ስታየው። እና ቤተሰቦች ሀይሚዬ እውነት በጣም ብሩኬ ናፍቀኸኝ ነበረ። ብሩኬም ተናግሯል። ሀይሚ ወደ ናፈቁ ሰዎች መጥቻለሁኝ፣ ሀይሚዬ ናፍቃኛለች፣ እነ ሙቤ በጣም ናፍቀውኛል ብሎ ተናግሯል። እና ሀይሚ ግን በቃ ተናድጃለሁኝ፣ ጤነኛ አይደለሁም፣ ደህና አይደለሁኝም፣ ለምን ስለናፈቃችሁ ብላለች። እውነቷ ነው። ለነገሩ ቪዲዮ ራሱ አልሰራችም። ለምን አልሰራችም ምን ሆነች ነው ብለን እንግዲህ ጠይቃናት ነበረ። እንትን ዩቱብ ቪዲዮ ላይም ተናግራለች። እና ብሩኬ የለም እና ከማን ጋር ፏ ብዬ ልስራ ትንሽ ስለደባበረ ነው ብላ ስልመልስልን የሆነ ተረጋግተና ማለት ነው። ከ4 ቀን 5 ቀን በላይ ሆኗታል ዩቲዩብ ላይ ስራ ካቆመች ወይንም ደግሞ ቪዲዮ መልቀቅ ካቆመች። እና እንግዲህ ከሚባለው በላይ ነው የተደሰተችው። ቡራም ቃሉን ጠብቋል። በቅርብ ደግሞ ወደ ሀዋሳ ይጓዛሉ ማለት ነው ቤተሰቦቼ። ልክ የ100,000 ሊከበርላት ግን በጣም እኔ ገረመኝ ሀይሚ ምን አይነት አስተሳሰብ እንዳላት፣ ማለት የህፃን ወይንም የልጅ አዋቂ ሀሳቧ በጣም ነው የሚገርማችሁ፣ ረቀቅ ያለ ነው። እና 100,000ን ኬክ ገዝቼ ከምቀባ፣ በነገራችን ላይ ኬክ ገዝቶ ሰው ፊቱን ሲቀባ ግርም ነው የሚለኝ። ምንን ባስመለከተ ነው ኬክ የሚለቀለቁትኝ? ማለት በቃ ለሆነ ነገር ልታከብሩበት ትችላላችሁ፣ ግን ፊታቸው ላይ የሚለቀለቁት ነገር በጣም ነው የሚገርመኝ። እና ኬክ ገዝቼ በኬክ ከማከብር መቄዶንያ ሄጄ ከደካሞች ከእናት አባቶች ጋራ ነው ማሳለፍ የምፈልገው ወይንም ደግሞ ምሳ መጋበዝ እፈልጋለሁኝ። በአጭር ጊዜ ዩቱቤ ስላደገ 100,000 ስለገባ ምርጥ ቤተሰቦች ስላገኘው በጣም ተደስቼ እንግዲህ ለእነሱ ምሳ ጋብዛለሁ ብላለች። ቃልሽን እንግዲህ በተግባር እናየዋለን ብዬ ተስፋ አደርጋለሁኝ። ቡራ በቃ እንደዛ ካደረገች ብሎ እውነት በጣም አስተሳሰቧ ስለገረመው surprise ለማድረግ ወይንም ደግሞ እሷ ሳታቅ በተወሰነ መንገድ ሊያከብርላት ወስኗል ማለት ነው። ከኛ ከቤተሰቦቿና ከእሷ ጋር ሀዋሳ ላይ እንጠብቃለን። ዋና ባችልም ግን ቡራ እጇን ይዞ ያለማምዳታል። ሀይሚዬ የኔ ቅመም ማለት ነው። ተናፍቃ ነበር እንግዲህ መታለናለች። እኔ በጣም ያስገረሙኝ ነገር ቤተሰቦች በጣም ብዙ ሰዎች አሉ እንግዲህ የሚወዷቸው የሚከታተሏቸው audience ወይንም ደግሞ ቤተሰቦቻቸውን የሚያስተክዙ ያልሆነ prank የሚያደርጉ፣ ለምሳሌ አመጣበታለሁ ማንን ለማለት እንደፈለግኩኝ። እና ቡራና ሀይሚ እንግዲህ ቡራ አንድ ጊዜ ነው audience ን prank ያደረገው፣ ሀይሜንም ወይንም ሁሉንም ጨምሮ ሀሰንና እህቱንም ጨምሮ ማለት ነው። ከዛ ውጭ እንኳን አይደለም ለማስከፋት አይደለም ቀርቶ የተመልካችን ጥያቄ ይቀበላሉ ማለት። አሁን ቡራ ወደ አዲስ አበባ ሄድ ሲባል እናቱን እንዴት እንደሚወዳት ታውቃላችሁ። መስቀልን ከእሷ ጋር ሳያከብር ለጉራጌ መስቀል በጣም ትልቅ በዓል ነው ታውቃላችሁኝ። እና ወደ አዲስ አበባ መጥቷል ከሀይሚ ጋር ለመስራት ወይንም ደግሞ ሀይሚን ለማግኘት ወይንም የቤተሰቦቹን የእኛን ጥያቄ ለመቀበል ሲል ማለት ነው። እና ይሄ በጣም ያስደምመኛል። ሀይሚም ተመሳሳይ እንደዚህ ነው መሆን ያለበትኝ እና ቤተሰብ የሚወዷችሁን የሚከታተሏችሁን ማስለቀስ ማስተከዝ ሳይሆን የእነሱን ፍላጎት ማሟላት ነው። ይሄ አንድ ትልቅ ለሰው ክብር እንዳላቸው የሚያሳውቅ ነው። ይሄን ያልኩበት እንግዲህ ወደ ውብዬና ናሂ ጋር መምጣት ስለፈለግኩኝ ነው። እንግዲህ ውብዬ በድንገት ወደ አረብ ሀገር ለመሄድ ኤርፖርት ሄዳለች ማለት ነው። ልጄን ትቼ ሄጃለሁ ብላ ለናሂ message ልካለታለች። እሱም ደግሞ ቶሎ ወደ አዲስ አበባ መጥቶ እና አብርሽና እነ ሩታ ጋር መጥቷል። እና ይሄ ነገር ምንን ነው የሚያስፈለክተው? ማለት ትዳር እንደዚህ እቃቃ መጫወቻ ነው ወይንስ ደግሞ ለምንድን ነው እናንተን የሚወዱ የሚያከብሩ ሰዎችን የምታሳዝኑት ማለት የምታስከፏቸው? ልክ እናንተን ሲያዩ ብዙ ሰዎች ይከፋቸዋል። ለምን? ስለሚያከብሯችሁ። ትዳር እንደዚህ ነው ወይ ብለው እንዲያስቡ ለምንድን ነው የምታደርጓቸው? እና ውብዬ እንግዲህ ያው አብርሽ ቶሎ ታክሲ ወይንም ደግሞ ሄዷል ኤርፖርት፣ በአጠቃላይ ብቻ ቶሎ እንዲያገኛትኝ ሳትሄድ ሳትበር ለማግኘት ብሎ ሄዷል። ልጁን የት ማን ጋር እንደተወችው አይታወቅም። እነ ሩታ ጋር ልጁ የለም። ያው ናሂ እንደሚመጣ ስላወቀች ነው እንደዛ ያደረገችው ብለዋል። ነገር ግን እኔ በጣም ተናድጄባቸዋለሁ፣ በጣም ከምታስቡት በላይ። አንደኛ የሀገራችን ባህል አይደለም ሲጀመር ትዳር ቀልድ አይደለም። እርግጠኛ ሆኜ የምነግራችሁ ቤተሰቦች prank ነው። ውብዬ በጭራሽ አይደለም ልጇን አይደለም ናሂን ትታ ልትሄድ ቀርቶ ናሂ የምር እንኳን ቢፈታት ትታችሁ አትሄድም። ይሄ እውነታው ነው እና prank ነው። ግን በትዳር መሀል እንደዚህ አይነት prank በጣም ነው የሚያስጠላው። ማለት እንግዲህ አንዳንድ ሰዎች ባያውቁትም እኔ ግን አውቃለሁኝ ዩቲዩብ ስራ እንደሆነ ማለት ነው። እና ለማንም እንግዲህ ያው ይቀጥላል ድራማው። ድራማው ነገ ወይንም ደግሞ ዛሬ ሊያልቅ ይችላል። ግን እኔ በጣም ተናድጃለሁ ከምታስቡት በላይ። ያናደዳችሁ ምንድን ነው? ለተመልካች ክብር አለመኖራችሁ አንደኛ፣ ሁለተኛ በትዳር ውስጥ እንደዚህ አይነት ቀልድ መቀለዳችሁ፣ ሶስተኛ ደግሞ እንዴት ነው ማለት ባህላችንን የምታጠፉት? አንድ ሰው ባለትዳር ሲሆን እኮ ይቻቻላል። ካልሆነ ደግሞ በመካከላችሁ ሽማግሌ ያስገባል እንጂ social media ላይ አመታችሁ ዘርግፋችሁ ከዛ በላይ ደግሞ ልጃችሁን ትታችሁ መሄድ በጣም ይደብራል። ቤተሰብ ለማንም ወደ ማርኪ ጋር ስመጣላችሁ ማርክዬ እንግዲህ አንዲትን ቆንጆዬ የምታምር ልጅ ይዘው መጥቶ ትናንትና በቃ ከምታስቡት በላይ በጣም ደስተኛ ነው። አንደኛ፣ ሁለተኛ ነገር ደግሞ የተለያዩ ሙዚቃዎችን ጋብዟቸዋል። በዛም ደግሞ ኤፍሬምን prank ለማድረግ ሞክሯል ማለት ነው። Match ነው ለብሰው የመጡትና ኤፊ የሀይሚዬ ወንድም ማለት በቃ ቁም ነገረኛም እንደሆነ ያየሁት በማርኪ prank ባደረገው ነው። እና እኔና እሷ ፍቅረኛሞች ነን፣ ጓደኛሞች ነን። ስለዚህ ከእሷ ጋር በጣም ስለሚግባባ ከህይወቷ ውጣ በሚል ነው prank ያደረገው። ነገር ግን ኤፍሬም በጣም ነው ግራ የተገባው። ማርኪ እውነትህን ነው ወይ ከልብህ ነው ወይ ማለት አንተ ያለህበት ሁኔታ አለ። ይሄ ማለት ምንድን ነው? እውነት ሄለንን ረስተሃታል? እሷን ረስተህ ነው ወይ ይችን የያዝከው ለማለት ፈልጎ ነው። እና ለማንም ማርክዬ ታምራላችሁ። ከሄለን ጋር ያላችሁን ነገር ከጨረሳችሁ ጠበቅ ብታረጋት አይከፋም ባይ ነኝ የቤተሰቦች።